Et poser un regard à la fois rétrospectif et prospectif.
ወደቡ የኢትዮጵያ ነው ማለት ይቻላል።
Despite being only 60 kilometers from the Red Sea.
ጅቡቲ የኢትዮጵያ የግዛት አካል ናት።
Geography should never define destiny.
በኢትዮጵያ በኩል አሰብን በዋነኝነት ለመጠቀም ለተነደፈው ፖሊሲ መነሻ ሆነ።
Ethiopia had hundreds or thousands of years together.
የጅቡቲ ወደብ እንዲሁ በቀላሉ በበርበራ አለያም በአሰብ የምንተካው አለመሆኑን የሚያስረግጥ ነው። እውን አሰብ የጅቡቲ ወደብን ትተካለችን? ከአሰብ በላይ ኢትዮጵያ የታገለችለት የባህር በር። በቅንጡ መንደራችን ሽያጭ ሊጠናቀቅ ጥቂት ቤቶች ብቻ ቀርተውታል። ለመኖሪያ ተመራጭና ምቹ በሆነው በለቡ መብራት የከተማ እይታ ያላቸውን ቅንጡ የመኖሪያ መንደር አቅርበናል። ባለ አንድ መኝታ በ450 ሺህ ብር፣ ባለ ሁለት መኝታ በ860 ሺህ ብር፣ ባለ ሶስት መኝታ በ980 ሺህ ብር፣ ባለ አራት መኝታ ደግሞ በ1 ሚሊዮን 200 ሺህ ብር ቅድመ ክፍያ እየተሸጠ ነው። የመኖሪያ ቤቶቹ ግንባታ ከ50% በላይ ደርሷል። በካሬ የ17 ሺህ ብር ቅናሽ አለ። በ3 ዓመት 40% መክፈል ከቻሉ ቀሪውን 60% በ25 ዓመት የሚከፍሉበት የባንክ ብድር ተመቻችቷል። ታዲያ ምን ይጠብቃሉ? የዚህ ዕድል ተጠቃሚ ለመሆን በ0920 10 72 74 ይደውሉ። የአፍሪካ ቀንድ ፖለቲካ እየተወሳሰበ በመጣበት ባለንበት ወቅት ጥቃቅን የሚባሉ ጉዳዮች ሳይቀር ከሀገራት ሕልውና ጋር ተያይዘው መነገራቸው ግድ እየሆነ መጥቷል። መደበኛው የሀገራት የወጪ ንግድ እንቅስቃሴ በመደበኛው የንግድ ሕግ ከመመራትና ከመታየት ይልቅ ፖለቲካ እዚህና እዚያ ሲያላጋው መስማት እንግዳ መሆኑም ያቆመ ይመስላል። ለዚህ ከጥቂት ሳምንታት በፊት የኤርትራው የህይወት ዘመን ፕሬዝደንት ኢሳያስ አፈወርቂ ከብሔራዊ ቴሌቪዥን ጣቢያቸው ጋር ባደረጉት ቃለ ምልልስ ነገሮችን የበየኑበትን መንገድ በማጤን ብቻ መረዳት የሚቻል ይመስላል። በዚህ ረገድ ኢትዮጵያ ከባህር በር ጥያቄ ጋር እያራመደች ያለውን አቋም አስመልክቶ ፕሬዝዳንቱ የሰጡት አስተያየት ትኩረት የሚስብና በእጅጉ የሚያነጋግር ነው ማለት ይቻላል። ኢሳያስ ከፕሪቶሪያው ስምምነት በኋላ በኢትዮጵያ በኩል የመንግስት ብሔራዊ አጀንዳ ወደ መሆን የመጣውን የባህር በር ጥያቄ በተመለከተ ወደ ኋላ ጥቂት ዓመታት ተመልሰው መንግስታቸው ከኢትዮጵያ ጋር አፍላ ፍቅር ውስጥ በነበረበት ወቅት ሳይቀር አንድ ጥያቄ ቀርቦለት እንደነበር ያስታውሳሉ። ጥያቄው ላለፉት በርከት ላሉ ዓመታት ጅቡቲ ወደብ ላይ ሙሉ በሙሉ ጥገኛ የሆነውን ወጪ ንግድ በመልክዓ ምድርም በኪሎ ሜትርም ቅርብ በሆነችው አሰብ በኩል እንድናዞር ፍቀዱልን የሚል እንደነበር ይጠቅሳሉ። ይህ በአፍላው ወቅት ከኢትዮጵያ ቀረበ ያሉት ጥያቄ ጅቡቲን በአሰብ ተክቶ አገልግሎትን ከማግኘት የዘለለ በውስጡ ምንም አይነት ቄሳራዊም ሆነ የባለቤትነት ጥያቄ እንዳልነበረው ፕሬዝዳንቱ ይገልጻሉ። ቢሆንም ግን መንግስታቸው ጥያቄውን ሙሉ በሙሉ እንዳልተቀበለውና ውድቅ እንዳደረገው ይናገራሉ። ምክንያታቸው ደግሞ ኢትዮጵያ አብዛኛውን የወጪ ገቢ የንግድ እንቅስቃሴዋን ወደ አሰብ ማዞሯ ኤርትራን ከመጥቀሙ ይልቅ ጅቡቲን ይጎዳል ብለን በማመናችን ነው ይላሉ። ይህ የኢሳያስ መልስ ብዙ ጥያቄዎችን ወደ አይምሮ ለማምጣት የሚገፋፋ ነው። ከምንም በላይ ግን ኢትዮጵያ በአሰብ ወደብ መጠቀሟ ለኤርትራ ከሚያስገኘው ትሩፋት ይልቅ ኤርትራ ወደቦቿን ለኢትዮጵያ ነፍጋ በድህነት መቆራመዷን የሚመርጥ አገዛዝ በምድሪቱ መስፈኑን ግልጽ ያደርጋል። ይህም በዓለም የንግድ ሕግ ማሰሪያነት የሚከናወነውን የወደብ አገልግሎት ለኢትዮጵያ ለመስጠት በኤርትራውያኑ በኩል ምንም አይነት ፍላጎት እንደሌለ የሚጠቁም ሲሆን፣ ኤርትራ በሰላምም ሆነ በዲፕሎማሲ በስሯ ያሉትን ወደቦች ለኢትዮጵያ አገልግሎት ለመፍቀድ ገና የባህር በር አጀንዳ ወደ ተዋስኦ መድረኩ ከመምጣቱ አስቀድሞም ፍላጎቱ እንዳልነበራት የሚያሳብቅም ነው። ለዛሬው የሳሎን ተረካችን መነሻ የሆነን የፕሬዝዳንት ኢሳያስ አፈወርቂ ንግግር ግን ይሄ ሳይሆን ኢትዮጵያ አብዛኛውን የወጪ ገቢ የንግድ እንቅስቃሴዋን ወደ አሰብ ማዞሯ ኤርትራን ከመጥቀሙ ይልቅ ጅቡቲን ይጎዳል ማለታቸው ላይ ነው። ይህ ንግግራቸው ጅቡቲንና የጅቡቲ ወደብን በተመለከተ እስከዛሬ ብዙም ያልተዳሰሱ የታሪክ ገጾችን ለማገላበጥ በር የሚከፍት ነው። እውን አሰብ የጅቡቲን ወደብ ተክታ ለኢትዮጵያ አገልግሎት መስጠት ትችላለችን የሚለውን አንስቶ ኢትዮጵያ የሁለት ባህር በሮች ባለቤት በነበረችባቸው ዘመናት የጅቡቲ ወደብ ሚናው ምን ነበር የሚለውን መለስ ብለን ለመጠየቅ ያስችለናል። በዚህ ረገድ በዘመነ ደርግ የነበረውን ተሞክሮ ሰፋ አድርገን ለመዳሰስ እድልም ይሰጠናል። ከምንም በላይ ደግሞ በአፄ ምኒልክና በአፄ ኃይለ ሥላሴ ዘመናት ከአሰብና ምጽዋ በላይ የጅቡቲን ወደብ የኢትዮጵያ ለማድረግ ከቅኝ ገዢዎች ጋር የነበረውን ተጋድሎ ማጤን የጅቡቲ ወደብ እንዲሁ በቀላሉ በበርበራ አሊያም በአሰብ የምንተካው አለመሆኑን የሚያስረግጥ ነው። ሁሉንም ዘርዘር አድርገን እንመለከተዋለንና እስከ ፍጻሜ አብራችሁን እንድትቆዩ ጋበዝን።
Geography should never define destiny.
ኢትዮጵያ በጅቡቲ ላይ ስታራምዳቸው ለነበሩት የባለቤትነት ጥያቄዎችና የቋሚ ተጠቃሚነት መብቶች መሰረታዊው ምክንያት የጅቡቲ ወደብ እንደሆነ መገንዘብ አያዳግትም። የጅቡቲው በር ከብሔራዊ ወደቦችም በላይ የኢኮኖሚና የደህንነት ዋስትና ምንጭ ሆኖ ቆይቷል። ከአፄ ምኒልክ ጀምሮ ያሉት መሪዎች የዚህን ወደብ ሁለንተናዊ ጠቀሜታ በመገንዘብ የኢትዮጵያን ጥቅሞች ሊያረጋግጥ በሚችል መልኩ እንዲተዳደር ሲታገሉም ኖረዋል። ተከታታይ ትውልዶች በግዛቱ ጉዳይ ያደረጓቸው እልህ አስጨራሽ ትግሎች ቁልፍም ወደቡ ነው። ይህ ወደብ የኢትዮጵያውያን ጥንካሬ፣ የጥገኝነት፣ የማጣትና የህልውና መገለጫ ሆኖ ኖሯል። በየትኛውም የዓለም ክፍል አንድ ወደብ ሲቋቋም በሁለት አብይ ነገሮች ላይ የተመሰረተ እንደሆነ ይታመናል። እነዚህም በባህር መገናኛ በኩል ሊሰጥ የሚችለው ጥቅምና ስትራቴጂ እንዲሁም ሕይወቱን የሚጠብቅ የኋላ ሀገር መኖሩን ማረጋገጥ ናቸው። ሀብታም የሆኑ የኢትዮጵያ ተራራዎች ለጅቡቲ ወደብ መመስረት የኋላ ደጀን ተደርገው እንደተወሰዱ ደግሞ ግልጽ ነው። ከዚህ በመነሳት ጅቡቲ የኢትዮጵያ የግዛት አካል ናት የሚለው እሳቤ ቢያከራክርም ተግባራዊ ከሆነ መመዘኛዎች በመነሳት ግን ወደቡ የኢትዮጵያ ነው ማለት ይቻላል። በ1960ዎቹ አጋማሽ አካባቢ የጅቡቲ ወደብ ባለው ዝግጁነትና ትራፊክ ከፈረንሳይ ወደቦች መካከል የሶስተኝነት ደረጃን የያዘ፣ ፈረንሳይ ይገዛቸው ከነበሩት አገሮች መካከልም ከዳካር ቀጥሎ ሁለተኛ፣ እንዲሁም ለመርከቦች ነዳጅ፣ ውሃና ስንቅ በማቅረብ ረገድም ከዓለም ወደቦች ስምንተኛ ነበር። ከቀይ ባህርና ከኤደን ባህረ ሰላጤ ወደቦች መካከልም በዝግጁነትም ሆነ በትራፊክ መጠን ጅቡቲን የሚቀድመው የኤደን ወደብ ብቻ ነበር። የጅቡቲ ወደብ በኢትዮጵያ ላይ ለነበረው ጥገኛነት ዋነኛ ማሳያዎች ፈረንሳይ በተለያየ ጊዜ ለኢትዮጵያ የሰጠቻቸው የልዩ ተጠቃሚነት መብቶች ናቸው። ለምሳሌ ያህል ከ1898-99 ወይም ከአውሮፓውያኑ 1906 ጀምሮ በጅቡቲ በኩል የሚያልፉት የኢትዮጵያ የንግድ ዕቃዎች ከወደቡ ቀረጥ ነፃ እንዲሆኑ መደረጉ፣ በጥር 1946 የፈረንሳይ መንግስት ከጅቡቲ ግዛቱ አንድ አስረኛውን ወይም አፋማቦን ቆርሶ ለኢትዮጵያ መመለሱ፣ በህዳር 1952 የኢትዮ ፈረንሳይ የምድር ባቡር ኩባንያ ጥቅም ለሁለቱ መንግስታት እኩል እንዲሆን ዋናው ጽሕፈት ቤቱም ከፓሪስ ወደ አዲስ አበባ እንዲዛወር ከመደረጉም በላይ እስከ አውሮፓውያኑ 2016 ድረስ የሐዲድ መስመሩን የሚወዳደር ሌላ መስመር በሀገር ውስጥ እንዳይዘረጋ ስምምነት መደረሱ፣ ከ1951 ወዲህ ጸረ ሶማሌ የሆነ የጅቡቲ ፖለቲከኞች በተለይም አፋሮች የግዛቱን የውስጥ አስተዳደር እንዲመሩ መደረጉ ወዘተርፈ ይጠቀሳሉ። በታጁራ በኩል እግሯን ወደ ጅቡቲ ያስገባችው ፈረንሳይ ቀስ በቀስ አብዛኛውን የጠረፍ ግዛት ቅኝ ስታደርግ የኢትዮጵያ መሪዎች በተለይም የሸዋው ንጉስ ምኒልክ ይህን መከላከል በሚችሉበት ደረጃ ላይ አልነበሩም። ቀድሞ ለኢትዮጵያ መሪዎች ይገብሩ የነበሩት የጉባት፣ የታጁራና የራሂታ ሱልጣኖች ተራ በተራ በፈረንሳይ ቁጥጥር ስር መዋላቸውም ተከታታይ መንግስታት ቁልፍ የባህር በራቸውን እያጡ ለመሆኑ አመላካች ነበር። ሁኔታውን ለመቀልበስ የሚያስችል አቅም እንዳልነበራቸው በመረዳትም ንጉስ ምኒልክ የፈረንሳይን ወዳጅነት ለማግኘትና በሂደቱም ወደ ህንድ ውቅያኖስና ቀይ ባህር የሚያደርሳቸውን በር ለማግኘት ጥረት ማድረግ ጀመሩ። ለዚህ ምሳሌ ተደርጎ የሚወሰደው እንደ አውሮፓውያኑ አቆጣጠር በ1876 ለፈረንሳዩ ፕሬዝዳንት በጻፉት ደብዳቤ መሰረት ፕሬዝዳንቱ በታጁራ የነበራቸውን መብት በከፊል ለመልቀቅ መፍቀዳቸውን ማሳወቃቸው ነው። ምኒልክ ንጉሠ ነገሥት በሆኑ በዓመቱ ጥቅምት 1882 ለፈረንሳዩ ፕሬዝዳንት ሳድ ካርኖ በጻፉት በዚህ ደብዳቤ በቀይ ባህር ያለውን የባህሩን ጠረፍ ፈረንሳይ መያዟን በምንቀበልበት በአሁኑ ጊዜ የባህር በር መብታችን ታውቆ አንድ ነጥብ ሊኖረን እንደሚገባ እናስታውቃለን። ይህንንም ለማግኘት የምንደሰት ስለሆነ በምንም ምክንያት የቀይ ባህር ጠረፋችን ለሌላ ሶስተኛ ወገን እንዳይተላለፍ እያስጠነቀቅን ነው በማለት አስታውቀው ነበር። መረጃዎች እንደሚያመለክቱት ኢትዮጵያ በቀይ ባህር ጠረፍ ስላላት መብት ለፈረንሳይ ጥያቄ ያቀረበች ሲሆን በጉዳዩ ዙሪያ ከፈረንሳይ መንግስት ጋር ለ3 ዓመታት የዘለቀ ድርድርም አካሂዳለች። በውጤቱም ፈረንሳይ ከጠረፍ ግዛቷ የባህር በር የሚሆን መሬት ለመልቀቅ ፈቃደኛ ባትሆንም ኢትዮጵያ ከጅቡቲ ወደብ በስተደቡብ ያለውን የሶማሌና የኢሳ ምድረ በዳ የሆነውን አገር በሙሉ እንድታስተዳድር መቀበሏንና የጅቡቲን ጠረፍ ለሌላ ሶስተኛ ወገን አሳልፋ ላለመስጠት መስማማቷን ያትታል።
ከአድዋ ድል ማግስት ፈረንሳይ ከምኒልክ ጋር ወዳጅነቷን ለማጠናከር በማሰብ አዲስ ስምምነት ለመፈራረም በጠየቀችው መሰረት በጥር 1889 የኢትዮጵያው መሪ ለፈረንሳዩ ፕሬዝዳንት 8 አንቀጾች ያሉት የወዳጅ ስምምነት ልከው በፈረንሳይ መንግስት ተቀባይነት አገኘ፣ ጸደቀም። ከአንቀጾቹ መካከል አንዱ የፈረንሳይ መንግስት የጅቡቲን በር እንደ ኢትዮጵያ የንግድ በር ማየት ይገባዋል ይላል። ይህን ስምምነት መነሻ በማድረግም የሁለቱ መንግስታት ተወካዮች ማለትም ልዑል ራስ መኮንንና የፈረንሳይ ሶማሌ ገዢው ሙሴ ላጋርድ በጅቡቲ ከተማ ለምኒልክና ለወራሾቻቸው ስለተሰጠው ርስት በጥር 22 ቀን 1889 የተፈራረሙት ሰነድ በዋነኝነት የባህር በሩን መብት ያረጋግጣል። በውሉ መሰረትም የጅቡቲ የፈረንሳዊ በር ለኢትዮጵያ መንግስት ንግድ መውጫ በር ስለሆነ በቅርቡ አንድ ሰፊ ቦታ የጃንሆይ ሰዎች እንዳይጉላሉና እንዳይቸገሩ ይሰጣቸዋል። ይህ ቦታ ለጃንሆይ ለንጉሠ ነገሥት ምኒልክ ለራስዎ ከእርሳቸውም በኋላ ለወራሾቻቸው ይኖራል። በዚህም ቦታ የሚቀመጡ ኢትዮጵያውያን እንደ ፈረንሳዊ ሕግጋት ባገሩ ዳኛ ይዳኛሉ ይላል። ቀጥሎም በጥር 23 ቀን 1889 ራስ መኮንንና ሙሴ ላጋርድ ሐረር ከተማ በተፈራረሙት ተጨማሪ ስምምነት የጅቡቲ ወደብ ለኢትዮጵያ ንጉሠ ነገሥት ለሚፈልጉት ነገር ሁሉ፣ ለንግድም፣ ለጦር መሳሪያም፣ ለጃንሆይ ለሆነ ነገር ሁሉ በነፃ አለቀረጥ ያልፋል ሲሉ ወሰኑ። እነኚህ ስምምነቶች በፈረንሳይ መንግስት የጸደቁ ሲሆን ጅቡቲ የኢትዮጵያ የንግድ በር መሆኗን ብቻ ሳይሆን የኢትዮጵያ መንግስት ህጋዊ ወይም official በር መሆኗን ያረጋገጠ ነው ማለት ይቻላል። የጅቡቲ ውስጥ አስተዳደር ገጽታ በግዛቱ ከተፈጠረው የብሔረተኝነት ስሜት የተነሳ እየተቀየረ መምጣቱን ተከትሎ በአፄ ኃይለ ሥላሴ ዘመነ መንግስትም አዲስ የወደብ ውል ለማድረግ ተፈልጎ ተሳክቶም ነበር። በግዛቱ ማንኛውም አይነት የውስጥ ፖለቲካዊ እንቅስቃሴ ቢኖር የምድር ባቡሩና የወደብ ስምምነት መፈረም ጅቡቲን ለዘለቄታው ለማስመለስ ለተነደፈው ፖሊሲ እንደ ዋስትና ተደርጎም ተቆጥሮ ነበር። የፈረንሳይ መንግስትም አዲሱን ስምምነት ለመፈራረም የራሱ ምክንያት ነበረው። ኢትዮጵያ የአሰብ ወደብን መልሳ ካገኘች በኋላ ትኩረቷን ከጅቡቲ ላይ እንዳታነሳ ማረጋገጫ ሊሆን የሚችለው ለሀገሪቱ ተጨማሪ መብት መስጠትና በወደቡ ላይ ግንባታ እንድታከናውን መፍቀድ እንደነበርም መገመት ይቻላል። ህዳር 2 ቀን 1952 ዓ.ም በሁለቱ ሀገራት መካከል የተፈረመው ስምምነት ፈረንሳይ ከጥር 1889 ጀምሮ የገባቻቸውን ግዴታዎች ያብራራና የዘረዘረ የኢትዮጵያንም ጥቅም ይበልጥ ያጠናከረ ውል ነበር። አዲሱ ውል እንደ ምድር ባቡር ሁሉ የወደቡንም ጉዳይ የወሰነ ነበር። የጅቡቲን ወደብ ልትገለገልበት የምትችል መሆኑን በአንቀጽ 11 የፈረንሳይ መንግስት ከማረጋገጡም በላይ የግዛቱን ስልጣን የሚመለከት ማናቸውንም አይነት መብት ወይም extraterritorial right ማግኘት ብቻ ሲቀር ኢትዮጵያ በጅቡቲ ወደብ ለማንኛውም ነፃ ወደብ የሚፈቀዱ መብቶችን እንድታገኝ ተደረገ። ይህም በአንቀጽ 12 በግልጽ ተደነገገ። ከህዳር 1952 ስምምነት በኋላ ኢትዮጵያ በጅቡቲ ወደብ እንደ ቀድሞ መገልገሏ ቢቀጥልም ውሉ የሚያጎናጽፋትን የልዩ ተጠቃሚነት መብት በተለያየ ምክንያት ልታገኝ ግን አልቻለችም። ከነዚህም በግዛቱ በፍጥነት እያደገ የመጣውን የውስጥ አስተዳደር መብት ጥያቄና የነጻነት ስሜት፣ ይህ ስምምነት መፈጸሙ ከጅቡቲያውያን፣ ከሶማሊያና በግብጽ ከሚመራው የአረቡ ዓለም የገጠመው ተቃውሞ በዋነኝነት ይጠቀሳሉ። በእስራኤልና በአረብ ሀገሮች መካከል የተደረገውን የ1959ን ጦርነት ተከትሎም የስዊዝ ካናል መዘጋትና ይህም ለተወሰነ ዓመታት በጅቡቲ ወደብ ላይ ያስከተለው መቀዛቀዝ ኢትዮጵያ የአሰብ ወደብን መልሳ ካገኘች በኋላ ደረጃውን በማሻሻል ለወጪ ገቢ ንግዷ እንደ አንድ አማራጭ መጠቀም መጀመሯ ወዘተርፈ በተጨማሪ ምክንያትነት ሊነሱ ይችላሉ። ኢትዮጵያ እንኳንስ አሰብን ምጽዋንም በሙሉ ባለቤትነት በምታስተዳድርበት ዘመነ ደርግም የጅቡቲ ወደብ ሚና አይተኬ ከመሆን አላመለጠም። በእርግጥ በጅቡቲ የነጻነት ዋዜማ በኢትዮጵያ በኩል የነበረው ግንዛቤ ከባድ ዕቃና የጦር መሳሪያ በማስመጣቱ ረገድ በጅቡቲ ወደብ ላይ ብቻ የነበረውን መመካት መቀነስ እንደሚያስፈልግና ለዚሁ ተግባር የአሰብ ወደብን በይበልጥ መጠቀም አስፈላጊ እንደሆነ እየታመነበት መጥቶ ነበር። ይህንንም የሚያስፈጽም ብሔራዊ ኮሚቴ በሚኒስትሮች ምክር ቤት ትዕዛዝ በግንቦት 1969 ተቋቋመ። በኢትዮጵያና ሶማሊያ ጦርነት ወቅት የሐሰን ጉድሌ ጅቡቲ ከዚያድ ባሬ ማበሩ ከወደብ አጠቃቀም አንጻር አስቸጋሪ ሁኔታ ፈጥሮም ነበር። የጦርነቱን ፍጻሜ ተከትሎ ጅቡቲ የቀደመውን መልካም ግንኙነት ለመመስረት ብትሞክርም የወደቡን አጠቃቀም በተመለከተ አዲስ ምዕራፍ መከፈቱ አልቀረም። እንደ ምድር ባቡር ሁሉ ወደቡንም በተመለከተ የ1952ቱ ስምምነት በአዲስ እንዲተካ ይፈለግ የነበረው የጅቡቲ ሪፐብሊክ አቋም በወደቡ አጠቃቀም ዙሪያ ችግር መፍጠሩ አልቀረም።
የሀገሪቱን ወጪና ገቢ ንግድ ለማከናወን የአሰብ ወደብን በዋነኝነት የመጠቀሙ ውሳኔ አተገባበር እንደተጠበቀው የተሳካ አልነበረም። የጅቡቲ የፖለቲካ ሁኔታ ግዛቱ ነፃ ከመሆኑም በፊት ሆነ በኋላ አስተማማኝ አለመሆኑ በኢትዮጵያ በኩል አሰብን በዋነኝነት ለመጠቀም ለተነደፈው ፖሊሲ መነሻ ሆነ። በዚህም መሰረት ለኢትዮጵያ ኢኮኖሚ አስፈላጊ የሆኑ ዕቃዎች በአሰብ ወደብ በኩል እንዲገቡና በጅቡቲ ወደብ ተራግፈው የሚገኙት ዕቃዎች ዝርዝራቸው ታውቆና ቅደም ተከተል ወጥቶላቸው በአስቸኳይ እንዲነሱ በተወሰነው መሰረትም ሲሰራበት ቆየ። በ1970 አጋማሽ ግን የአሰብ ወደብ የኢትዮጵያን ወጪና ገቢ ዕቃዎች በሚያመላልሱ መርከቦች ከአቅሙ በላይ ስለተጨናነቀ በሀገሪቱ ላይ ከፍተኛ የኢኮኖሚ ጠንቅ ያስከተለበት ደረጃ ላይ ደረሰ። የሁኔታውን ከባድነት የሚያመላክቱ ጉልህ ምክንያቶችን መጥቀሱ በቂ ይሆናል። አንደኛው በኪራይ ወይም ቻርተር እህልና ማዳበሪያ ጭነው የሚመጡት መርከቦች እንደደረሱ ወደብ ውስጥ ገብተው ለማራገፍ ባለመቻላቸው ከ2 እስከ 3 ወር ድረስ መጠበቅ ነበረባቸው። መርከቦቹ በሚቆሙበት ቀን ቁጥር ሀገሪቱ ለእያንዳንዱ መርከብ በቀን ከ4500 እስከ 5500 የአሜሪካን ዶላር ለመክፈል ተገደደች። በዚህም ሁኔታ በአውሮፓውያኑ 1977 መንግስት ከ3 ሚሊዮን ብር በላይ መክፈል ግዴታ ሆኖበት ነበር። እንዲሁም ማንኛውንም ዕቃ ጭነው የሚመጡ መርከቦች የአሰብ ወደብ መጨናነቅን ምክንያት በማድረግ ከመደበኛው የጭነት ዋጋቸው በላይ 30% በተጨማሪ ይከፈላቸው ነበር። በዚህም ምክንያት ኢትዮጵያ በአንድ ዓመት ውስጥ ከ10 ሚሊዮን ብር በላይ ለሆነ ተጨማሪ ወጪ ተዳረገች። የእነዚህ ጫናዎች ድምር ውጤት የሀገሪቱን የውጭ ምንዛሪዋን ማራቆት፣ በሀገር ውስጥ ገበያ የዕቃ ዋጋ መናር፣ ኢትዮጵያ ለዓለም ገበያ የምታቀርባቸው ዕቃዎች ዋጋ ከፍተኛ መሆንና ገበያ ማጣት፣ የወደቡን መጨናነቅ ምክንያት በማድረግ መርከቦች ወደ ኢትዮጵያ ወደቦች ለማምጣት አለመፈለግ ወዘተርፈ ነበር። በመንግስት በኩል በአሰብ ወደብ የነበረውን የዕቃ ክምችት በአፋጣኝ ወደ መሃል ሀገር ያጓጉዝ ዘንድ በአዋጅ የተቋቋመው የአሰብ ትራንስፖርት ልዩ ኮሚቴ ያስገኘው ውጤትም አመርቂ አልነበረም። ከዚህ አጣብቂኝ ለመውጣት ብቸኛው አማራጭ ተቀዛቅዞ የነበረውን በጅቡቲ ወደብ የመጠቀም እንቅስቃሴ እንደገና ማስጀመሩ እንደሆነ ታመነ። በወቅቱ የሞምባሳን ወደብ የመጠቀም አማራጭም ቀርቦ ነበር። ኢትዮጵያ በጅቡቲ ወደብ ለመጠቀም ያላት መብት የተጠበቀ ቢሆንም በጉዳዩ ላይ ከአዲሱ የጅቡቲ መንግስት ጋር መነጋገርና ቋሚ ስምምነት ላይ መድረስ እንደሚያስፈልግ በደርግ መንግስት በኩል ግንዛቤ ተወሰደ። እስከዚያው ድረስ ግን አጣዳፊ የሆነ ጉዳዮችን ለመቅረፍ ሲባል አንድ የመልእክተኞች ቡድን ወደ ጅቡቲ ሄዶ ስለ ወደብና ስለ ጅቡቲ ጋላፊ መንገድ አጠቃቀም ከሚመለከታቸው ባለስልጣናት ጋር እንዲነጋገር ተወሰነ። በወቅቱ በጅቡቲ ያለው የፖለቲካ ሁኔታ ከተፈለገው ስምምነት ለመድረስ አመቺ እንዳልሆነ ቢገመትም በሁለቱ ሀገራት ግንኙነት መቀዛቀዝ ጅቡቲ ይበልጥ ተጎጂ መሆኗን በማሳመን የኢትዮጵያንን በጎ ፈቃድ በማሳየት ወደ መግባባት እንዲደረስ መመሪያ ተሰጠ። ለኢትዮጵያ ተደራዳሪ ቡድን የተሰጠው መመሪያ እንደሚያመለክተው ኢትዮጵያ የምትፈልገው በ5 ወር ውስጥ ወደ ኢትዮጵያ የሚገባ እስከ 80 ሺህ ቶን የሚደርስ እህል፣ ዕቃና ሸቀጣሸቀጥ በጅቡቲ ወደብ እንዲራገፍ፣ በዚሁ ጊዜ ውስጥም እስከ 50 ሺህ ቶን የሚደርስ ቡናና ጥራጥሬ ሌላም በጅቡቲ ወደብ በኩል ወደ ውጪ መላክ እንዲቻል የጅቡቲ መንግስት አስፈላጊውን እንዲያሟላ ነበር። የጅቡቲ ጋላፊ መንገድንም ስለመጠቀም በተመለከተ በጅቡቲ ወደብ በኩል ከውጭ የሚገባውንም ሆነ ወደ ውጭ የሚላከውን ምርት፣ ዕቃና ሸቀጣሸቀጥ በዚሁ አውራ ጎዳና ማከናወን የሚቻልበትን መንገድ እንዲያጠና ታዟል። ለመደራደሪያ የቀረበው ዝርዝር መመሪያ እንደሚያመለክተው የንግድ ዕቃዎችን በሁለቱ ሀገራት መካከል በተቀላጠፈ ሁኔታ ለማጓጓዝ እንዲቻል በየሳምንቱ ከ100 ያላነሱ ካሚዮኖች በሁለቱም አቅጣጫ እንዲንቀሳቀሱ መፍቀድ፣ ለመንገድ አጠቃቀም የሚከፈለው ታሪፍ ዘላቂ ስምምነት ላይ እስኪደረስ ድረስ ለጊዜው በጅቡቲና በኢትዮጵያ ግዛት ክልል ውስጥ ለሚደረጉ ጉዞዎች በየሀገራቱ ታሪፍ ለሚገኙባቸው መንግስታት እንዲከፈል ይጠይቃል። ለዚህ ጥያቄ የጅቡቲ መንግስት በመልሱ ከኢትዮጵያ ይጠይቃል ተብሎ የተገመተው በየብስና በአየር ትራንስፖርት እንዲላክለት የሚፈልጋቸው እንደ እህል፣ ቡናና ስኳር የመሳሰሉት ቁሶች በእርግጥም እንደሚደርሱት አስተማማኝ ዋስትና ማግኘት፣ በጅቡቲና አዲስ አበባ እንዲሁም በጅቡቲና ድሬዳዋ መሃል የነበረው የአየር ትራንስፖርት አገልግሎት ስራውን እንዲጀምርና ለጅቡቲ የሚያስፈልገው ጫት፣ ስጋና ፍራፍሬ እንደሚደርሰው ማረጋገጥ እንዲሁም በትራንስፖርቱ ስራ ላይ ለሚሰማሩት የሁለቱም ሀገር ዜጎች የቪዛ ጥያቄን ማስቀረት እንደሚሆን ተገመተ። የኢትዮጵያ መልእክተኞች ቡድን ከጅቡቲ ሪፐብሊክ ባለስልጣናት ጋር ከመጋቢት 19 እስከ 29 1970 ዓ.ም በሁለቱ ሀገራት መካከል ስላለው የኢኮኖሚና የንግድ ግንኙነት ንግግር አድርጎ ለ5 ወራት የሚዘልቅ የመግባቢያ ቃለ ጉባኤ ለመፈራረም ቻለ። የኢትዮጵያ ልዑክ ባቀረበው አጀንዳ ቅደም ተከተል መሰረት መጀመሪያ ንግግር እንዲደረግበት የተፈለገው በወደቡና በጋላፊ መንገድ ስለመጠቀም ሲሆን፣ በሁለቱ ሀገራት መካከል ስላለው የኢኮኖሚና የንግድ ግንኙነት የሚደረገው ንግግር ወደ መጨረሻ ደረጃ ተወሰደ። ኢትዮጵያውያኑ ይህንኑ ያደረጉበት ምክንያት መንግስት በአፋጣኝ የሚፈለገው በወደቡና በመንገዱ መጠቀምን ስለነበር፣ በጅቡቲ በኩል በአንጻሩ የሚፈለገው ደግሞ የንግዱ እንቅስቃሴ እንዲጀመር በመሆኑ በመጀመሪያ ደረጃ ስለ ወደቡና ስለ መንገዱ የጅቡቲ መንግስት ያለውን አስተያየት ለማወቅና የንግዱ ጉዳይ ላይ ሲደረስ አቋማቸውን ለማጠንከር ወይም ለማለሳለስ አለበለዚያም ጨርሶ ንግግሩን ለማቋረጥ እንዲያስችል በማሰብ እንደነበር ተገልጿል። በንግግሩ ወቅት ኢትዮጵያ በወደቡና በመንገዱ ስለመጠቀም ያነሳችው ጥያቄ ከጅቡቲ አዎንታዊ ምላሽ በማግኘቱ ለቡድኑ ቀድሞ በተሰጠው መመሪያ መሰረት ኢትዮጵያ ለጅቡቲ የምትልካቸው እህል፣ ቡና፣ ስኳር፣ ጫት፣ ስጋና ፍራፍሬ እንደቀድሞ በመንገድና በአየር በጊዜው እንደሚደርሱ ማረጋገጫ ተሰጠ። የጅቡቲ መንግስትን በተለይ ለማስደሰት ሲባልም በሶማሊያ ጦር የፈራረሰው የሐዲድና የድልድይ ጥገና አልቆ ቢበዛ በ3 ወራት ጊዜ ውስጥ የጅቡቲ አዲስ አበባ ባቡር መንገድ ስራውን እንደሚጀምር ተገለጸላቸው። የመልእክተኞቹ ቡድን ያቀረባቸውን የውሳኔ ሐሳቦች ለመመርመርና መመሪያ ለመስጠት ጉዳዩ የሚመለከታቸው ሚኒስቴሮችና የስራ ረዳቶቻቸው ሚያዝያ 16 ቀን 1970 በሚኒስትሮች ምክር ቤት ስብሰባ አድርገው መወሰድ ስለሚገባቸው አቋሞች ተወያዩ። በስብሰባው መጨረሻ የተላለፉ ውሳኔዎች ወደቡንና የጋላፊ መንገድን አስመልክቶ በጅቡቲ በኩል የቀረቡትን ቅድመ ሁኔታዎች መንግስት በጊዜያዊነት ሙሉ በሙሉ የተቀበለ መሆኑን የሚያረጋግጥ ሲሆን፣ ይህም ለጅቡቲ ሪፐብሊክ መንግስት ተገልጾ አስፈላጊው ስራ በአስቸኳይ እንዲጀመር አሳሰበ። መመሪያዎቹ የተዘጋጁት በሁለቱ ሀገራት መካከል ያለውን ጊዜያዊ ግንኙነት በተናጠል በመገምገም በመሆኑ በስራ ላይ በሚውሉበት ወቅት ከመንግስት የፖለቲካና ኢኮኖሚ ዓላማና ሂደት ጋር እየተዛመደ እንዲከናወን ተወሰነ። አጠቃላይ ሁኔታው አገሪቱ የገባችበትን አጣብቂኝ በግልጽ የሚያመላክት ነበር። ነገር ግን በጅቡቲ ወደብ በኩል ይከናወን የነበረው የአገሪቱ የወጪ ገቢ ንግድ በመንግስት ውክልና በተሰጠው የባህር ትራንዚት አገልግሎት ድርጅት ቁጥጥር እየወጣ በግለሰቦችና መንግስታዊ ባልሆኑ ድርጅቶች መከናወን መጀመሩ ሌላ ችግር ፈጠረ። በጊዜው እየተፈጸመ የነበረው የማጭበርበር ስራና ይህ ያስከተለው የውጭ ምንዛሪ ብክነት በመንግስት በኩል እርምጃ እንዲወሰድ አስገደደ። የእርምጃው አንዱ አካል የነበረውም መቀመጫቸውን በጅቡቲ ያደረጉ ወደ 20 በሚጠጉ የግል ኩባንያዎች ይካሄድ የነበረውን የትራንዚት ዕቃ የመጫንና የማራገፍ ስራ ፈቃድ በመሰረዝ አጠቃላይ እንቅስቃሴው በማሪታይም ትራንዚት ሰርቪስ ኮርፖሬሽን ቁጥጥር ስር እንዲውል ማድረግ ነው። ውሳኔው ዕቃ የመጫንና የማራገፉን እንዲሁም የትራንዚት ስራውን በመንግስት ቁጥጥር ስር ከማድረጉም ባሻገር ፈቃዳቸው የተሰረዘባቸው የማሪታይም ድርጅቶችና የዕቃ አስተላላፊዎች በእጃቸው የሚገኘውን ማንኛውንም ሰነድ ለህጋዊ ተወካይ እንዲያስረክቡ ታዘዙ። ውሳኔው ነፃ ውድድርን ከማስቀረቱ ባሻገር ጅቡቲያውያንን ስራ አጥ በማድረጉና የጅቡቲ መንግስት በግብር መልክ ያገኝ የነበረውን ገቢ በመቀነሱ ከጅቡቲ ወገን ተቃውሞ ቢያስነሳም እንዲጸና ሆነ። በአጠቃላይ በምድር ትራንስፖርትና በመገናኛ ዘርፍ በሁለቱ ሀገራት መካከል የነበረው አለመግባባት በወደቡና በጋላፊ መንገድ አጠቃቀም ላይ የበኩሉን ተጽዕኖ እያስከተለ እስከ መጋቢት 1973 ዓ.ም ስምምነት ድረስ ዘለቀ። ከፕሬዝዳንት ጉሌድ ጉብኝት አስቀድሞ በተደረጉ ድርድሮችና በተፈረሙ መግባባቶች የመንገድ ትራንስፖርትን በተመለከተ በሁለቱ ሀገራት መካከል ግንኙነቱን ለማጠናከርና የጋላፊን መንገድ በይበልጥ ለመጠቀም ከመግባባት ተደረሰ። ነገር ግን ስምምነቱን ተከትሎ በጅቡቲ በኩል ለቀረበው የሚጓጓዘው ዕቃ በጅቡቲና በኢትዮጵያ በተመዘገበ ተሽከርካሪዎች መካከል እኩል ይከፋፈላል የሚል ሐሳብ ኢትዮጵያ አሉታዊ ምላሽ በመስጠቷ ስምምነቱ እስከ ግንቦት 1973 ድረስ ሳይፈረም ቀረ። የመጋቢት 1973 ስምምነትን ተከትሎ በኢትዮጵያና ጅቡቲ መካከል ያለውን የባህር ትራንስፖርት ግንኙነት ለማጠናከር ከሁለቱ ወገን የተውጣጣ የቴክኒክ ኮሚቴ ባቀረበው ሐሳብ መሰረት ጥረት መደረጉ አልቀረም። አንደኛው ያለመግባባት ነጥብ የነበረው የወደብ ታሪፍን ይመለከታል። የጅቡቲ ወደብ ከኮንቴነር ታሪፍ በስተቀር የቀሩት በግል ይካሄዱ ስለነበር በታሪፉ ላይ ቁጥጥር እንዳይኖርና ግለሰቦች እንደ ገበያው ሁኔታ እንዲለዋወጡት አድርጎ ነበር። የታሪፍ ክፍያዎች በመጠንና በአይነት በመለያየታቸውም እንደ surcharge፣ ትርፍ ሰዓት፣ የበዓላት ክፍያ ወዘተ ዋናውን ታሪፍ ስላቃወሱ የቴክኒክ ኮሚቴው ወጥ ወደሆነ የአከፋፈል ስርዓት ለመድረስ ሳይችል ቀረ። በመጨረሻም የሁለቱ ሀገሮች የጋራ ሚኒስትሮች ጉባኤ መስከረም 1979 ተሰብስቦ ኢትዮጵያ የጅቡቲ ወደብን በሚገባ ለመጠቀም በምትችልበት ሁኔታ ላይ ዝርዝር ውይይት ተደረገ።
በዚህም መሰረት በወደቡ ለመጠቀም እንዲቻል መሟላት ያለባቸው እንደ የባቡር የማጓጓዝ አቅም፣ የደህንነቱና አስተዳደሩ መጠናከር፣ የኮንቴነር የማራገፊያ ዲፖና የኮንቴነር የመጫኛና የማራገፊያ መሳሪያዎች የመሳሰሉት ሁሉ በወቅቱና እንደ አስፈላጊነቱ እንዲሟሉ ከስምምነት ተደረሰ። የአሰብና የጅቡቲ ወደቦች አሰራርን ለማቀናጀትና ታሪፋቸውን ለማቀራረብ እንዲሁም በሁለቱ ሀገራት መካከል ስላለው የትራንስፖርት ሁኔታ፣ የኢትዮጵያን የገቢና ወጪ ንግድ ስለማስፋፋትና በጅቡቲ ወደብ በኩል ይበልጥ መጠቀም ስለሚቻልበት መንገድ ከስምምነት ደረሱ። የመንገድ ትራንስፖርትን በተመለከተም የጋላፊን መንገድ ለተሽከርካሪ ክፍት ለማድረግ፣ የጅቡቲ ዜጎች በኢትዮጵያ ውስጥ እንዲሁም የኢትዮጵያ ዜጎች በጅቡቲ ውስጥ የትራንስፖርት ድርጅት ለማቋቋምና በየሀገራቱ ውስጥ ባለው የትራንስፖርት ሕግና ደንብ መሰረት ለመስራት እንዲችሉ፣ በሁለቱ ሀገራት መካከል ለሚሰሩ የሕዝብ ማመላለሻ ተሽከርካሪዎች ከሁለቱ ሀገራት የተውጣጣ የጋራ ኮሚቴ ታሪፋቸውን እንዲወስን፣ ለጭነት ተሽከርካሪዎች ግን ለጊዜው የጋራ ታሪፍ ሳይወሰን እንዲሰሩና ሁኔታው ወደፊት እንዲገመገም፣ ሁለቱን ሀገራት ለማገናኘት ታቅዶ በጋላፊ በኩል የተዘረጋው የአስፋልት መንገድ ክፍት ሆኖ አገልግሎት ላይ እንዲውልና ለመንገዱ አስፈላጊው እንክብካቤና መሻሻል እንዲደረግ ከስምምነት ተደረሰ። ነገር ግን የወደብ ታሪፉ መጠን ሁለቱን አካላት ሊያግባባ ስላልቻለና ኢትዮጵያም በአሰብ ወደብ ወደ መጠቀሙ አማራጭ ስላዘነበለች የሀገሪቱ የጅቡቲ ወደብ ተጠቃሚነት የሚያመረቃ አልነበረም። ሁኔታው በዚህ መንገድ እስከ 1980ዎቹ አጋማሽ ድረስ ዘለቀ። ጊዜው ደግሞ ኢትዮጵያ ወደ ወደብ አልባነት የተሸጋገረችበት ወቅት ነበር። ከጥቂት ዓመታት በኋላ የደርግ መንግስት ከስልጣን መገርሰስን ተከትሎ የሆነው ደግሞ ኢትዮጵያን ሙሉ በሙሉ በጅቡቲ ወደብ ላይ ጥገኛ የሚያደርግ ሆነ። ከጥገኝነቱም በላይ የሚከፋው ግን ኢትዮጵያ ጥገኛ የሆነችው ነገሮችን ሚዛናዊ ማድረግ የምትችልበት ምንም አይነት መጫወቻ ካርድ ሳይኖራት መሆኑ ነው። ይህም የጅቡቲን ጠባይ ከሚገመተውም በላይ ለዓመታት ለውጦት ቆየ። ያልተነገሩትን የኢህአዴግና የጅቡቲ ወደብ ውርክቦች በሌላ ክፍል የምንመለስባቸው ይሆናል። እስከዚያው ግን ሰናይ ጊዜ።